ቻይናና ሩሲያ በቀይ ምንጣፍ ሲቀበሏቸው ምዕራባውያንና ተቋሞቻቸው አርቀውና አግልለው አስቀምጧቸዋል። በ77 ዕድሜያቸው እንደ ጎረምሳ ጸብጫሪ፣ እንደ ሽማግሌ አደራዳሪ ሆነው የቀጠናው ተጽዕኖ ፈጣሪ፣ በጠላትም በወዳጅም ጎራ ፈጥረው አደባዳቢም አሸማጋይም ሆነው ዛሬም በሁለት ማሊያ ይጫወታሉ። ተንኮለኛ፣ መሰሪ፣ ቁጡ፣ ክፉ፣ እጅግ ድብቅ ናቸው። ግትርነታቸው ከቋጥኝ የከበደ፣ ከአሎሎ የጠነከረ፣ ዘወትር መለያ ከሆነው ሙሉ ፊታቸው ተላጭተው አፍንጫቸው ስር በሚያስቀሯት ጸጉር የጺም ሪዛቸው ከጉርምስና እስከ አዛውንትነታቸው የማይቀየሩ፣ አብሯቸው ኖረው አብሯቸው ያረጁ ልዩ መለያቸው ናቸው። ሲያሻቸው እንደ ተራ ዜጋ ካኪ አጥላቂ፣ ሲሸንጣቸው እንደ ሞዴሊስት ፋሽን ሱፍ ለባሽ ናቸው። ወዲ አፎም ኢሱ፣ የአፍሪካ ኪም ጁንግ ሱንግ፣ ሌላም ሌላም በወዳጆቻቸውም በተቃዋሚዎቻቸውም ለመጠሪያ የሚጠቀሙባቸው ስያሜያቸው ሲሆን በመደበኛነት የሚጠሩበት ወላጆቻቸው ባወጡላቸው ስም ኢሳያስ አፈወርቂ እየተባሉ ነው። እኛም የዛሬ ዳሰሳችንን ያደረግናቸውን ግለሰብ በእነዚህ ስያሜ ለመጠቀም ወደናል። ስመ ብዛት ከባህሪያቸው አለመጨበጥ ተያይዞ ለሰዎችም በአንድ አረግ ለመግለጽ ያስቸገረ ይመስላል። ከ32 ዓመት በላይ የመሯቸው የገዛ ዜጎቻቸው ሳይቀር በሁለት ጽንፍ ተከፍለው ከእስራኤል እስከ ሙኒክ በድንጋይ ተቧቅሰዋል። እሳቸው ግን በአለባበሳቸውም ሆነ በየትኛውም ለሚጠሯቸው ብዙም ቁብ የላቸውም። የእሳቸው የማይደፈር ድንበር ስልጣናቸውና የአቦ ወንበር መቀመጫቸው ማስቀጠልና ማስጠበቅ ላይ ብቻ ነው። የአቶ ኢሳያስ ወቅቱ አቋም እንዴት ከሚጠበቀው በተቃራኒ ሆነ ስንል ያነሳነው ምላሽ ለረዥም ዓመታት አብሯቸው ከነበሩትና እሳቸው ያውቃሉ ከሚባሉት አሜሪካዊው ዳን ኮኔል፣ ወዲ ሻምበልና ኤርትራዊው አስፋው ከጻፉት እንዲሁም በቅርቡ ዘኢኮኖሚስት በእሳቸው ታሪክ ላይ ካካተተው ዘለግ ያለ ጽሑፍ ያጠናከርነውን በማቅረብ በቀጣይ በተለያየ ክፍል በዚሁ ጉዳይ የምናቀርብ መሆኑን አስቀድመን በማሳወቅ ጭምር ይሆናል። ይህ ሼልፍ ቲዩብ ነው። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁን አሳዩን። ከለውጡ በኋላም የጎንደር ውል ተብሎ በጠቅላይ ሚኒስትር አብይ በፎርማጆና በእሳቸው መካከል የታሰበው ተብሎ የተናፈሰው የኮንፌዴሬሽን ምስረታን በማድረግ ኤርትራም ኢትዮጵያን ጨምሮ ሶማሊያን በማዋሃድ የበላዩን የሊቀመንበርነቱን ወንበር በእሳቸው መሪነት እንዲመራ ታስቦ እንደነበር ስንሰማ ለስልጣን ያላቸውን ጥልቅ ፍቅር እሳቸው ብቻ ይምሩ ይንገሱ እንጂ ተመሪው ሕዝብ ይሁን ብሔር 150ም ሆነ 5 ሚሊየን አገር ይሁን ክፍለ ሀገር ግድ እንደሌላቸው ከወጣትነታቸው ጊዜያቸው እስከ አዛውንትነት ዕድሜያቸውም የማይዋዥቅ የስልጣን አቋማቸው አስገራሚ ማሳያ ነው። ለዚህም ነው ማንም በምንም ቢጠራቸው ቁብ የማይሰጣቸው የሚባለው። እንኳን የራሳቸውን የአባታቸውን ከአፈወርቅ ወደ አፈወርቂ ቀይሯል። ኤርትራን ለመምራት ኤርትራዊ ደም ባይኖር አማሴናዊ ማድረግ ይቻላል። ለመሆኑ ኢሳያስ አፈወርቂ ማን ናቸው? የኢሳያስ ወላጅ አባት አቶ አፈወርቅ ኤርትራ ከኢትዮጵያ ጋር ተቀላቅላ ነው መኖር ያለባት የሚሉ አገር ፍቅሪ የተጠናወታቸው ውልደታቸው ኢትዮጵያዊነት ላይ ጽኑ አቋም ካላቸው ማህበረሰብ ከነ አሉላ አባ ነጋ ከነ አጼ ዮሐንስ ተንቤን ግዛት የሚመዘዙ ናቸው። በኢትዮጵያ ትንባሆ ሞኖፖል ድርጅት ውስጥ ሰራተኛ ነበሩ። ጥቁር ሙሉ ልብስና ከረባት ለባሽ በመባል ይታወቃሉ። አባታቸው ለተወሰነ ዓመታት ኤርትራ ሲኖሩ ኢሳያስና ሁለቱ ወንድሞቹን ብቻ እዛው ከወለዷቸው በኋላ መቀሌ በመመለስ ጡረታ እስኪወጡ ድረስ በመሬት ይዞታ ንብረት ማሻሻያ ሚኒስቴር ውስጥ ሲያገለግሉ ቆይቷል። እናታቸው ወይዘሮ አዳነች በርሄ ደግሞ የአድዋ ተወላጅ ቢሆኑም ወደ አስመራ በመሄድ በዝቅተኛ ስራ ላይ የተሰማሩም ሴት ነበሩ። በአጠቃላይ የኢሳያስ ቤተሰቦች የኖሩት ኢትዮጵያ ውስጥ ነው። አቶ አፈወርቂ አምስት ወንዶችና ሁለት ሴቶች ወልደዋል። እነሱም አንደኛ አማረ አፈወርቅ፣ ሁለተኛ ኢሳያስ አፈወርቅ፣ ሶስተኛ አማኑኤል አፈወርቅ፣ አራተኛ ኤርሚያስ አፈወርቅ፣ አምስተኛ ዮናስ አፈወርቅ፣ ስድስተኛ ወይዘሮ ጽጌረዳ አፈወርቅ፣ ሰባተኛ ወይዘሮ ኦሪዮን አፈወርቅ ናቸው። የኢሳያስ የአባቱ ወንድሞች በሌላ አማርኛ አጎቶቹ ካፒቴን መኮንን፣ አቶ ዮናስና አቶ ሰለሞን አብርሃ ይባላሉ። አቶ ዮናስ አብርሃም በአዲስ አበባ የተፈሪ መኮንን ተማሪ በነበሩ ጊዜ የትምህርት ቤቱ የእግር ኳስ ቡድን በረኛ ነበሩ። በኋላም በሕመም ምክንያት ትምህርታቸውን አቋርጠው ሕይወታቸው እስኪያልፍ ድረስ በአዲስ አበባ በብሔራዊ ባንክ ተቀጥረው ሰርተዋል። ካፒቴን መኮንን አብርሃም የቀድሞ ባህር ኃይል ካፒቴን ነበሩ። ካፒቴን መኮንን የባህር ኃይል የኢትዮጵያ ሰራዊት በነበሩ ጊዜ የወሎ ልጅ የደጃዝማች ደብራይ ልጅ አግብተው ልጆችም ወልደዋል። ሌላው አጎታቸው አቶ ሰለሞን አብርሃም የወሎ ክፍለ ሀገርን በአስተዳዳሪነት የመሩ ሲሆን ደርግ በ1967 ዓ.ም ከረሸናቸው 60 ከፍተኛ ባለስልጣናት አንዱ ነበሩ። በአንድ ወቅት የትግራይ የባህል ሙዚቃ ተጫዋች ሙዚቃቸውን ለማቅረብ ደሴ በተገኙበት ጊዜ አቶ ሰለሞን ለሙዚቃ ቡድኑ ባደረጉት ንግግር ላይ በመምጣታቸው ደስታቸውን ገልጸው እሳቸውም አባታቸው የተንቤን ተወላጅ እናታቸው ደግሞ የአድዋ ተወላጅ መሆናቸውን ለሙዚቃ ቡድኑ ተናግረዋል። እንግዲህ የያኔው ልጅ ኢሳያስ ያደገው በእሳቸው ስር ወሎ፣ የሁለተኛ ደረጃ ትምህርቱን የተማረውም ደሴ በወይዘሮ ስህን ትምህርት ቤት ከእሳቸው ቤት እየኖረ ነበር። ውድ የሼልፍ ቲዩብ ቤተሰቦች፣ በቀጣይ ክፍል ቃል በመግባት የምንመለሰው ተከታይ ዝግጅት ከአጎታቸው እልፈት በስተጀርባ ያለው የኢሳያስ ረጅም እጅ በኢትዮጵያ ምን ያህል የኢሳያስ የስልጣን ጥም ውለታና ዝምድናን የማያውቅ የታወረ ለመሆኑ የምንቃኝ ሲሆን ለዛሬ በእሳቸው ላይ ብቻ ትኩረታችንን በማድረግ እየቀጠልን ከግለሰባዊ ማንነታቸው ከልጅነት ፕሬዝዳንት ላይ ያለውን ጉዞ ብቻ ይሆናል። አያቱ ማለት ነው ወይዘሮ መድን ሲባሉ ትውልዳቸው አድዋ ሲሆን የፊት አውራሪ ኪዳነ መስቀል አክስት ናቸው። ፊት አውራሪ ኪዳንም የየማነ አባት ናቸው። የማነ ኪዳኔ ደግሞ የማነ ጀማይካ በመባል የሚጠራው የቀድሞ ታዋቂ የወያኔ ታጋይና መሪ የነበረው ነው። ይህም ኢሳያስና የማነም የአጎት ልጆች ናቸው ማለት ነው። በሌላ አጠራር የማነ ለኢሳያስ የአክስት ልጅ መሆኑ ነው። በአጠቃላይም የአቶ ኢሳያስ ኤርትራዊነት ኤርትራ መወለዳቸው በቀር ሙሉ ለሙሉ የዘር ግንዳቸው ትግራይ በቀድሞ ስያሜው አጋሜ አውራጃ ነው። ባለቤታቸው ሳባ ኃይሌ በትግል ወቅት ያገባቸው የኤርትራ ተወላጅ ናቸው። ኢሳያስ በአንድ ወቅት በጋዜጠኞች በቀረበላቸው ትውልድና እድገቶ የት ነው ለሚለው ጥያቄ ሲመልሱም የትግሉ ውጤት ነኝ በሚል አልፈውታል። ይህ የሚያሳየው ኤርትራ ማለት ከብዷቸው ሳይሆን ኢትዮጵያዊ ነኝ ማለት ስለከበዷቸው ነው። እንግዲህ ኢሳያስ ብረት አንስቶ ሳህል በረሃ እስከ መውረድ ያደረሳቸው ከእንዲህ ያለ ቤተሰብ ተፈጥረው ከተዋጊ እስከ ደፋሪ ጦር ያዘመቱበት ደም አረጋቸው ከተሳበው ከኢትዮጵያ ትግራይ ሕዝብ ላይ ነው። እንግዲህ አቶ ኢሳያስና የኢትዮጵያ ታሪካዊ ጠላቶች በአንድ መስመር የተሰለፉት አንዱ ለወንበር ሌላው ለማፍረስ ባለመ፣ አንዱ ከሌላው ጋር በማይስማማ ዕቅድ ነበር። የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ ኢትዮጵያን ከቻለች ለመበታተን ካልቻለች ለማዳከም የማትተኛ እንደሆነች ይታወቃል። በንጉሱ የፌዴሬሽኑን መፍረስ ተከትሎ ቀዳዳ ያገኘችው ግብጽ ቆላማው የኤርትራን ግዛት ሙስሊሞች በመሆናቸው ገንጥላ ለመቀላቀል የረዥም ዕቅድ ነበራት። ቀይ ባህርን ለዓመታት ይዘው የቆዩት ኦቶማን ቱርኮች ምጽዋን ለግብጽ አስረክበው በመልቀቃቸው፣ ቀጥሎም ምጽዋ በጣሊያን ተይዛ ቆይታም ጣሊያን ሲለቅ ተመልሰው ለመያዝ ያስችላቸው ዘንድ ቆላማ ኤርትራዎችን ማቅረብ መደገፍ ቀጥለዋል። ከግብጽ ባሻገርም ጣሊያንም በቀይ ባህር በኩል ኢትዮጵያን ለመቆጣጠር ያስችለው ዘንድ ብዙ አማጽያንን አዋቅራለች። በ1961 የግብፁ መሪ ገማል አብዱል ናስር የኤርትራን ተገንጣይ ቡድን በኤርትራዊው ኢድሪስ መሐመድ መሪነት ለመጀመሪያ ጊዜ ጀብአን መሰረተች።
2000 አባላትን ይዞ በኤርትራና ሱዳን ድንበር ለመሸገው ጀብአ መረጃ የደረሰው የኢትዮጵያ ደህንነት መስሪያ ቤት በቅጡ ሳይደራጅ እንደምስሳቸው ብሎም ለንጉሱ አቀረበም። ንጉሱም አስበውና መክረው እሾህን በእሾህ ነው ማጥፋት ብለው ምላሽ ሰጡ። በሌላ አነጋገር ሰላይና ሰርጎ ገብ በማስገባት በራሳቸው ቋንቋ ተናጋሪ ማጥፋት ማለት ነበር። ይህ ክስተት ነው እንግዲህ የደህንነት ሰራተኛው ኢሳያስን ወደ ፖለቲካው መድረክ እንዲገባ በር የከፈተው። ንጉሱም ይህንን ተልእኮ ለኤርትራው ገዢ ለሆኑት ልዑል አስራተ ካሳ ሰጡት። ልዑል አስራተ ካሳም ለወሎ ገዢ ለሆኑት ለኢሳያስ አጎት ደጃዝማች ሰለሞን አብርሃም ጀብአን ለማፍረስ ደህንነቱ ሰርጎ ለማስገባት እንዲቻል በጋራ ለመስራት መከሩም። ደጃዝማች ሰለሞን በኢትዮጵያ የደህንነት መስሪያ ቤት ኃላፊ ጀነራል ዳንኤል መንግስቱ ስር በመሆን ደሞዝ እየተከፈለው የሚሰራውን ያሳደጉትን ኢሳያስ እንዲሆን መለመሉት። ኢሳያስ ከወይዘሮ ስህን ሁለተኛ ደረጃ ትምህርት ቤት በኋላም አዲስ አበባ ዩኒቨርሲቲ ገብቶም የኬሚካል ምህንድስናን ትምህርት የጀመረ ቢሆንም withdrawal ሞልቶ ይሁን ተጭሮ ብቻ በውል ባልታወቀ ምክንያት ገና fresh እያለ አቋርጦ ወጥቷል። ከወጣም በኋላም የኢትዮጵያ የደህንነት ሰራተኛ በመሆን ሰራ። ምናልባትም ከዩኒቨርሲቲ እንዲወጣ የሆነበትና የኢሳያስ ሕይወት አቅጣጫ የተቀየረበት ምክንያት ለሰላይነት በመፈለጉ ሊሆን እንደሚችል ቀጣዩ ታሪክ ያመላክታል። በግብጽ የተቋቋመውን ጀብሃን ለማፍረስ ትክክለኛ ሰው ኢሳያስ እንደሆነ ታመነበት። ኢሳያስ የተወለደውና ያደገው ኤርትራ ስለሆነ ንግግሩ፣ ባህሉና ማህበረሰቡን ጠንቅቆ ያውቃል። በዚህም የጀብሃ አባላት ሳይታወቅበት ተልእኮውን ለመፈጸም ይችላል። ዘሩና ኑሮው ከኢትዮጵያ ወገን ስለሆነ ለኤርትራም ያውም ለተገንጣይ የሚማረክበት ምክንያት አይኖርም። በዛ ላይ ያሳደጉትን የመለመሉት አጎቱ የወሎ ገዢ ስለሆኑ ለሰላይነት የሚመጥን እንደሆነ ከሳቸው በላይ የሚያውቅ አይኖርም። ከአባት በላይ ያሳደጉትን አለመታመን በሱ ላይ ብቻ ሳይሆን በእሳቸው ላይ የሚፈጥረው ነገር ምን ያህል ከባድ እንደሆነ መገመት አያስቸግርም። ስለዚህ አይከዳም። በ1966 ዓ.ም. ጀብሃ ሳይጠረጥረው ሱዳን ላይ በአባልነት ተቀላቀለ። ጀብሃንም እንደተቀላቀለ ዓመት ሳይሞላው ለትምህርት ከሶስት የጀብሃ አባላት ጋር ሆኖ ቻይና ተላከም። ከቻይና መልስም ጀብሃን ለማፍረስ ሰልፊ ነጻነት ወይም የነጻነት ቡድን የሚባል አንጃ በስውር መሰረተም። በኋላም ሲጠናከር የአሁኑ ሻዕቢያ የሆነውን ነበር። አብርሃም ተወልደ፣ ሙሴ ተስፋ ጽዮንና ሌሎች ጋር በመሆን ከተገነጠለ በኋላ አከለ ጉዛይ አለ በረሃ ላይ ወታደራዊ base መሰረተም። ኢሳያስ በቻይና ቆይታው የማኦ ሶሻሊዝምን ርዕዮት ከመረዳት ይልቅ ማኦ ዱንግ የራሱን ስልጣን ለማስጠበቅ የፈጸመውን ክፉ ተግባር ተረዳም። በዚህም ተቀናቃኝ ያለውን አድብቶ ማስወገድ አንዱ የትጥቅ መሪ ስልት አድርጎ ወሰደው። ኢሳያስ የተማረው ሰው ጥሎበት አይወድም። ተቀባይነቴን ያሳንስብኛል፣ ለስልጣኔ ይቀናቀነኛል ብሎ ይሰጋል። ስለዚህ ከመግደል በመለስ የሚከተለው ስልት ማሸማቀቅን ነው። አዛዡን በሰራዊቱ ፊት፣ መሪውን በካድሬው ፊት መዝለፍና ማዋረድ ነው። ንዑስ ከበርቴ እያለም ይጠራቸዋል። ሻዕቢያን ከመሰረተ በኋላም ይቀናቀነኛል ያሏቸውን ጓዶቻቸውን መንጋ ወይም የሌሊት ወፎች እያለ ገድሏቸዋል። የተረፉትን አሳደዳቸው፣ የቀሩትን ለእስር ዳረጋቸው። አብረውት ቻይና ድረስ የተማሩትን ሙሴ ተስፋ ጽዮንን ለዚሁ ዘወትር ለሚጨነቅለት ስልጣን ሲል አስጊ ነው ብሎ አስረሽኖታል። አጋጣሚውንም አለዋ ስውር ወይም የአብዮት ዘቦች የሚል የደህንነት ክፍል ለመመስረት ተጠቀመበት። ይህ የደህንነት ክፍል የአቶ ኢሳያስ ስልጣንን ለማስጠበቅ ሕገ ድፍን መስርተው እንዲቀጥል ወሳኝ ምዕራፍ ተጫውቷል። ትጥቅ ለማሰባሰብ የመጀመሪያው ኦፕሬሽን ፖሊስ ጣቢያን ዘረፉ። ይህ ሲሆን ንጉሱ በድብቅ ፈቅደው አሊያም ባልሰማ ባላየ በሚባለው አልፎ ሊሆን ይችላል። ምክንያቱም እስከዚህ ድረስ ኢሳያስ ወደ ውጪ ሲመላለስ የሚጠቀመው በኢትዮጵያ አየር መንገድ እየተሳፈረ አዲስ አበባን እየረገጠ ነበር። ኢሳያስ ጀብሃን ማፍረስ ለኢትዮጵያም ባይሆን ለራሱ ድርጅት አስፈላጊ እንደሆነ ያምናል። ምክንያቱም ሻዕቢያ ለግንጠላ ባደረገው ትግል የኤርትራ መሬት ከአንድ በላይ ድርጅት መሸከም እንደማይችል በመርህ ደረጃ አስቀምጠዋል። በኋላም በትግሉ ላይ ቀድመው ያጠፏቸው ኤርትራዊው ተቀናቃኝ ድርጅቶች ነው። ነገር ግን ኢሳያስ በዚህ ወቅት ጀብሃን ማዳከም እንጂ ማፍረስ እንደማይቻል ተረድቷል። ቢችል እንኳን ከጥቅሙ ጉዳቱ ያመዝናል። አሜሪካ ቃኘው station በቀይ ባህር ላይ መሰረቱ። የጀብሃ መጠናከርን አልወደደችውም። በዚህም ኢሳያስ ለአሜሪካ እርዳታ እንዲያደርግ ተፈለገም። በምስራቅ አፍሪካ የአሜሪካ operative ሲአይኤ ሪቻርድ ኮፕለንማንድ ኢሳያስን እንዲያሰለጥንላቸው ንጉሱ ጥሪ ያቀረቡ። ኢሳያስም ከአላ በረሃ በመውጣት በድብቅ በሲአይኤ መሰልጠን ጀመረ። ንጉሱ ጀብሃን ለማፍረስ ልከውት እንደ ከዳቸው ሳያውቁ በድጋሜ ከሲአይኤ ጋር አገናኙት። በዚህም ዳግመኛ ስህተት ሰሩ። ታሪክ ራሱን ደግሟል። ነገሩ እንዲህ ነው። የሩሲያ ጦር አፍጋኒስታን ዘልቆ ገብቶ ሙጃሂዶችን አጠፋለሁ ብሎ ከከረመ 8 ዓመት አለፈው። ቆይታው እንደማይሆንላቸው የተረዱት ሩሲያውያን አፍጋኒስታንን ጥለው ወጡ። በምትካቸው እኔ አጠፋችኋለሁ ብላ አሜሪካ ተተካች። ያው ሆነም። በዚህ ጊዜ ሲአይኤ አንድ ነገር ቀየሰም። እሾህን በእሾህ ለመውጋት ቢንላደንን መልምሎ ከ5 ሚሊዮን ዶላር ጋር አስይዞ ሸኘው። ይህን ጊዜ ቢንላደን ራሱን ለውጦ ሊያጠፋቸው የሄደውን ሙጃሂዶች ሆኖ ብቅ አለም። የወረወርኩት አንካሴ ተመልሶ ለራሴ የሆነባት አሜሪካ ኢሳያስን ወደ ራሷ ያዞረችው ቀን ቆጥሮ ቀን ጠብቆ በቢንላደን ተከፈላት። የኢሳያስና የንጉሱም ነገር ተመሳሳይ ነበር። ጀብሃንን እንዲያጠፋ ከሐሳብና ምክር በላይ 30 ሺህ ብር አስይዘው ነበር የሸኙት። ግን የቁራ መልእክተኛውንና አደራውን በላም። ጭራሽ የሲአይኤ ቅጥረኛ ሆነ። እንደ ክብሪት የወጣበትን ሆድ ሊጭር ከጠላት ሀገራት ጋር ተሻረከም። ይህን ያደረገችው ኢትዮጵያ የላከችውን ኢሳያስን ወደ ራሷ የጠለፈችው አሜሪካ ናት። ቢንላደንን ልካ ሙጃሂድ ብላ አልቃይዳ የሆነባት፣ በኋላም ራሷ ልካ ፈጥሯታል ባለችው ሽብር 20 ዓመት እሱን ፍለጋ ከሱዳን በረሃ እስከ አፍጋኒስታን ቶራ ቦራ ተራራ ስዳክር የከረመችው። ኢትዮጵያም ኢሳያስን አምና ልካም እንዲያጠፋ መልሶ ሊያጠፋት ከሳህል በረሃ እስከ ናቅፋ ተራራ የብዙዎችን ደም ያፈሰሰው። የተከበራችሁ የሼልፍ ቲዩብ ተከታታዮቻችን፣ ኢሳያስ ማን ነው ብለን ያሰናዳነው ዝግጅት ካሰብነው የተለጠጠ፣ ከገመትነው የገፋ ስለሆነና የሰውየው ታሪክ በአንድ ሊቋጭ ስላልቻለ ከታላቅ ይቅርታ ጋር የዚህን ቀጣዩን ክፍል 2 በቀጣይ ቀን ዝግጅታችን የምናቀርብላችሁ ይሆናል። ለዛሬው ቸር እንሰንብት።